ሰላም፣ እንዴት ናችሁ? ውድ የአዱሊስ ፕላስ ቤተሰቦች፣ የዕለቱን ልዩ ልዩ ዜናዎች ከአጫጭርና አስገራሚ ዜናዎች ጋር ይዘንላችሁ መጥተናል። አብራችሁን ቆዩ። በመጀመሪያም ለ2 ቀናት ሲካሄድ የነበረው የአፍሪካ ህብረት አስቸኳይ የመሪዎች ስብሰባ ዛሬ ተጠናቀቀ። ጠቅላይ ሚኒስትር ዶክተር አብይ አህመድ የአፍሪካ ህብረት ልዩ ስብሰባ ውጤታማና ሰላማዊ ሆኖ እንዲጠናቀቅ ህብረተሰቡና የጸጥታ አካላት ለነበራቸው አስተዋጽኦ ምስጋና አቅርበዋል። 11ኛው የአፍሪካ ህብረት ልዩ ስብሰባ የህብረተሰቡን ተልዕኮዎች በብቃት ሊያሳካ በሚችልበት መንገድ ለማደራጀት የሚያስችል ውሳኔ ማስተላለፉን ጠቅላይ ሚኒስትሩ ገልጸዋል። በአዲስ አበባ ለ2 ቀናት ሲካሄድ የቆየውን የህብረቱን 11ኛ ልዩ ስብሰባ መጠናቀቅ አስመልክቶም ጠቅላይ ሚኒስትር ዶክተር አብይ አህመድ መግለጫ ሰጥተዋል። በመግለጫቸውም የአህጉሪቱን ዋና የለውጥ ኃይል የሆነውን ወጣቱንና አፍሪካን ተሸክመው እዚህ ደረጃ ላይ ያደረሷትን ተጠቃሚነት ለማሳደግ የሚችሉ ውሳኔዎች የተላለፉበት መሆኑን አንስተዋል። በየክፍለ አህጉሩ ትብብርን እና የጋራ ተጠቃሚነትን ማምጣት ስለሚቻልበት ሁኔታና ቀጣይ ጉዞም በስፋት እንደተመከረ ነው የገለጹት። ጠቅላይ ሚኒስትሩ በስብሰባው ምክንያት መንገዶች በአንዳንድ ቦታ ሲዘጉ እንደነበርና በዚህም የትራፊክ መጨናነቅ የተከሰተ ቢሆንም ህብረተሰቡ ያሳየው ትብብር እንደ ሁልጊዜው መንገዶቻችንን ያስገረመ ነው ብለዋል። ህብረተሰቡ ይህንን ያደረገው እንግዳ ተቀባይ ድንቅ ህዝብ ከመሆኑ ባሻገር የተቀበለውን እንግዳ በቸር የመሸኘት ሀገራዊ ኃላፊነት በድርብ የተሰጡት ታላቅ ህዝብ በመሆኑ ነው ብለዋል ጠቅላይ ሚኒስትሩ። ኢትዮጵያ የአፍሪካ ህብረትና የአፍሪካውያን መዲና ስትሆን የእንግዶቿንም ሰላም፣ ደህንነት የመጠበቅ ኃላፊነት በሚገባ ትወጣለች በሚል እምነት ተጥሎባት ነው ያሉት ጠቅላይ ሚኒስትሩ፣ ይህንንም ታላቅ ህዝብ በየደረጃው ያሉ የጸጥታ አካላትና ፖሊስ በጋራ በመሆን አኩሪ በሆነ ትጋትና የመናበብ ትብብራዊ አብሮነት በብቃት እንደተወጡት ገልጸዋል። ጠቅላይ ሚኒስትሩ በመግለጫቸው ሰሞኑን እየተወሰዱ ካሉ እርምጃዎች ጋር በተያያዘ የጸጥታው ጥበቃ ጠበቅ ሊል እንደሚችል ህብረተሰቡ ይገነዘባል ተብሎ ይታመናል ብለዋል። ህዝቡ ለለውጥ ሌት ተቀን እንደሚደክም ሁሉ ለውጡን ለማደናቀፍ ሌት ተቀን የሚደክሙ እኩያን የመኖራቸው ነገር ከማናቸውም ቢሆን የተሰወረ እንዳልሆነ ጠቅላይ ሚኒስትሩ አንስተዋል። እንቅፋት ፈጥረው የሀገራችንን ገጽታ እንዲያበላሹ በምንም መልኩ እድል ፈንታ አንሰጣቸውም ያሉት ጠቅላይ ሚኒስትሩ ህዝቡም ለዚህ ዓላማ ሲባል ያጋጠመውን ጊዜያዊ ፈተናዎች በትዕግስት ያለፋቸው በእምነቱና በባህሉ ካካበተው የእንግዳ ተቀባይነት ባህል መሆኑን ተናግረዋል። ስብሰባው ውጤታማና ሰላማዊ ሆኖ እንዲጠናቀቅ ሀገራዊ ኃላፊነታችሁን የተወጣችሁ ሁሉ ከልብ አመሰግናለሁ ብለዋል ጠቅላይ ሚኒስትር ዶክተር አብይ። ጠቅላይ ሚኒስትሩ በመግለጫቸው በተለያየ የስራ ዘርፍ የተሰማሩ አካላት አጠቃላይ የሀገሪቱን ህዝቦች በተለይ የአዲስ አበባ ነዋሪዎችን በራሴና በኢፌዴሪ መንግስት ስም በተለየ አክብሮትና ፍቅር ላመሰግናችሁ እወዳለሁ ብለዋል። በተያያዘ ዜናም የአፍሪካ ህብረትና የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዲጂታል ማንነት ለ2030 የልማት አጀንዳና ለአፍሪካ ህብረት አጀንዳ 2063 በሚል ርዕስ ከፍተኛ መድረክ በአዲስ አበባ ተካሂዷል። በመድረኩ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድና የአፍሪካ ህብረት የወቅቱ ሊቀመንበር የሩዋንዳው ፕሬዚዳንት ፖል ካጋሜ ተገኝተዋል። እንደ ጠቅላይ ሚኒስትር ጽሕፈት ቤት መረጃ ጠቅላይ ሚኒስትር ዶክተር አብይ አህመድ የተባበሩት መንግስታት ድርጅት የአፍሪካ ኢኮኖሚክ ኮሚሽን ዲጂታል ማንነት initiative አማካሪ ቦርድ ተባባሪ ሊቀመንበር ናቸው። በዚህ መድረክ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ በተለይም የዲጂታል ምጣኔ ሀብት እያሳየ የሚገኘውን እድል ከግምት ውስጥ በማስገባት የአፍሪካን ልማት በትክክለኛ ህገ ደንቦች የሚመራ ዲጂታል አሰራር ከፍ ማድረግ አስፈላጊ መሆኑን ተናግረዋል። አያይዘውም አፍሪካ ለተጠናከረ የንግድና የህዝቦች እንቅስቃሴ የዲጂታል እድሎችን በ e-governance ማዕቀፍ ስር በአፋጣኝ መጠቀም እንዳለባትም ነው የገለጹት። ምንጭ የጠቅላይ ሚኒስትር ጽሕፈት ቤት። መንግስት በታንዛኒያ በእስር የሚገኙ 224 ኢትዮጵያውያን እንዲለቀቁ ጠየቀ። የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ በዛሬው ዕለት ከታንዛኒያ የውጭ ጉዳይ ሚኒስቴር ዶክተር ኦግስቲን ማሂጋ ጋር ውይይት አድርገዋል። በውይይቱም 224 የሚሆኑ ኢትዮጵያውያን ወደ ደቡብ አፍሪካ ሲሄዱ መታሰራቸውን ጠቁመው እንዲለቀቁ ጠይቀዋል። በታንዛኒያ የሚኖሩ ኢትዮጵያውያን ጉዳይ መንግስት በልዩ ትኩረት እየተከታተለው መሆኑን ዶክተር ወርቅነህ ገልጸውላቸዋል። ለእነዚህ ወገኖቻችን የታንዛኒያ መንግስት ምህረት እንዲያደርግላቸውም ጠይቀዋል። መንግስትም ዜጎቹን ወደ ቤተሰቦቻቸው የመመለስ ስራ ይሰራል ብለዋል ዶክተር ወርቅነህ። ዶክተር ማሂጋ በበኩላቸው ጥያቄውን ግምት ውስጥ በማስገባት ከፓን አፍሪካኒዝም አንጻር የታንዛኒያ መንግስት አስፈላጊ ሁሉ ያደርጋል ብለዋል። ምንጭ የውጭ ጉዳይ ሚኒስቴር። ጠቅላይ ሚኒስትር ዶክተር አብይ አህመድ ከጅቡቲ ፕሬዚዳንት ኢስማኤል ኦማር ጊሌ ጋር ተወያዩ። በውይይታቸውም የሁለትዮሽ ቀጠናዊና የጅቡቲ ኤርትራ ጉዳዮች ተነስተዋል። ከውይይቱ በኋላ መግለጫ የሰጡት የውጭ ጉዳይ ሚኒስቴር ዶክተር ወርቅነህ ገበየሁ ሁለቱ መሪዎች የኢትዮጵያና ጅቡቲ ግንኙነት ጥብቅ፣ ጤናማና የኢኮኖሚ ውህደት ለማምጣት የሚያስችል ደረጃ ላይ እንደሚገኙ መግለጻቸውን ተናግረዋል። የጅቡቲ ፕሬዚዳንት ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ቀንድ ሀገራት መካከል የኢኮኖሚ ውህደት ለመፍጠር እያደረጉ ያለውን እንቅስቃሴ አድንቀዋል። ጠቅላይ ሚኒስትሩ በሀገር ውስጥ ኢኮኖሚያዊ፣ ፖለቲካዊና ሌሎች መስኮች ተጨባጭ ለውጥ ያመጣ ሪፎርም እየተገበሩ መሆኑን በማንሳት ለውጤቱም እንኳን ደስ አሎት ብለዋቸዋል።
የጅቡቲና የኤርትራ ግንኙነት በተመለከተ ጅቡቲ በኤርትራ ላይ ተጥሎ የነበረው ማዕቀብ መነሳቱን ለቀጠናው የሰላምና ኢኮኖሚ እድገት በጎ አስተዋጽኦ ይኖረዋል በሚል እምነት እንዳላት የሀገሪቱ የውጭ ጉዳይ ሚኒስቴር ተናግረዋል። የኢትዮጵያና ጅቡቲ መሪዎችም በኤርትራና ጅቡቲ መካከል ያሉት ልዩነቶች በውይይትና በምክክር እንዲፈቱ ተስማምተዋል። ኢትዮጵያ ሁለቱ ሀገራት ወደ ተሻለ ግንኙነት እንዲመጡ የበኩሏን ጥረት ለማድረግ ዝግጁ መሆኗን አስታውቃለች። በተያያዘ ዜናም ጠቅላይ ሚኒስትር ዶክተር አብይ አህመድ ከግብፁ ጠቅላይ ሚኒስትር ጋር ተወያይተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአፍሪካ ሕዝብ ልዩ የመሪዎች ጉባኤ ወቅት ከግብፁ ጠቅላይ ሚኒስትር ሙስጠፋ ማድቡሊ ጋር ተወያይተዋል። በውይይታቸውም በሁለቱ ሀገራት መካከል ያለውን የሁለትዮሽ ግንኙነት በተለይም የጋራ ትብብርን በማጠናከር ዙሪያ መምከራቸው ነው የተገለጸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የኬንያውን፣ የደቡብ አፍሪካን፣ የጊኒንና የጋናን ፕሬዚዳንቶች በትናንትናው ዕለት በጽሕፈት ቤታቸው ተቀብለው ማነጋገራቸው ይታወቃል። በሞያሌ በሶማሌና በኦሮሞ ተወላጆች መካከል በተከሰተ ግጭት የ19 ሰዎች ሕይወት አለፈ። ካለፈው እሁድ ጀምሮ ሞያሌ ከተማ ሰላም ርቋታል። ከአካባቢው ነዋሪዎችና ባለስልጣናት እንደሰማነው በይዞታዎች ይገባኛል ምክንያት በኦሮሞና ሶማሌ ታጣቂ ሚሊሻዎች መካከል በተፈጠረ ግጭት ቢያንስ የ19 ሰው ሕይወት አልፏል። 102 ሰዎች ደግሞ ቆስለዋል። የሞያሌ ወረዳ ጤና ቢሮ ኃላፊ የሆኑት አቶ ቦሮ ሆቃ ለቢቢሲ እንደተናገሩት በኦሮሚያ ወገን 6 ሰዎች ሲሞቱ 72 ደግሞ ቆስለዋል። በሶማሌ ክልል በደህንነት አማካሪነት የሚሰሩት አቶ ሸኑ ጎደኖ ደግሞ ከሶማሌ ወገን 13 ሰዎች ሕይወታቸውን ሲያጡ 30 መቁሰላቸውን ለቢቢሲ ተናግረዋል። አቶ ቦሩ እንደሚሉት ከሆነ በግጭቱ ከፍተኛ የጦር መሳሪያ በጥቅም ላይ ውሏል። የሞያሌ ወረዳ የኦሮሞ ዲሞክራቲክ ፓርቲ ቢሮ ኃላፊ አቶ አሊ ጠቼ ግጭቱ መነሳቱን አምነው ግጭቱ ግን የጎሳ ሳይሆን በሶማሌ በኩል የመሬት መስፋፋት ፍላጎት ስለነበረ ነው ሲሉ ከሰዋል። እንደ እርሳቸው ገለጻ የሶማሌ ክልል ሞያሌን ወደ ዞን ለማሳደግና የዞኑ ከተማ መቀመጫም ለማድረግ ፍላጎት አለው ሲሉ ይከሳሉ። ይህንንም ለክልልና ለፌዴራል መንግስት አመልክተው ምላሽ እንዳላገኙ ይናገራሉ። አቶ አሊ ጠቼ ጨምረውም በግጭቱ የአንድ ትምህርት ቤት ሁለት ክፍሎችና የጤና ኬላ መቃጠሉን ተናግረዋል። አቶ ሸኑ ጎደኖ በበኩላቸው የግጭቱ መንስኤ በኦሮሞ በኩል የመሬት መስፋፋት ፍላጎት በመኖሩ ነው ሲሉ ይናገራሉ። እርሳቸው አባባል ከዚህ በፊት ሁለቱ ህዝቦች ይገባኛል ጥያቄ ያነሱባቸው በነበሩ አካባቢዎች የኦሮሞ ተወላጆች መጥተው ባንዲራ መትከላቸው እንደሆነ ጨምረው አስረድተዋል። ባንዲራውን የተከሉት በሶማሊያ መሬት ላይ ጭምር እንደሆነ የገለጹት አቶ ሸኑ ባንዲራን ንቀሉ አንነቅልም በሚል እሰጥ አገባ ግጭቱ መነሳቱን ለቢቢሲ ተናግረዋል። አሁን ደግሞ የዕለቱን አጫጭር ዜናዎች እንንገራችሁ። 18ኛው ቶታል ታላቁ ሩጫ በኢትዮጵያ ተካሄደ። መነሻና መድረሻውን 6 ኪሎ አድርጎ የተካሄደው 18ኛው ቶታል ታላቁ ሩጫ በኢትዮጵያ በ10 ሺዎች የሚቆጠሩ ሰዎች ተሳትፈውበታል። ሩጫውም በሰላም ተጠናቋል። በዘንድሮ የኢትዮጵያ ታላቁ ሩጫ በወንዶች ምድብ የመስፍን ኢንዱስትሪያል ኢንጂነሪንግ አትሌት ሀጎስ ገብረ ሕይወት አሸናፊ ሆኗል። በሴቶች ምድብ ደግሞ አትሌት ፎቴን ተስፋይ አንደኛ በመውጣት ውድድሩን አሸንፋለች። የኢትዮጵያ ብሔራዊ ቡድን በጋና አቻው 2-0 ተሸነፈ። በአዲስ አበባ ስቴዲየም የኢትዮጵያ ብሔራዊ ቡድን ከጋና ጋር ያደረጉትን ጨዋታ በጋና 2-0 አሸናፊነት ተጠናቋል። የኢትዮጵያ ብሔራዊ ቡድንን ጋናዊው ጆርዳን አዩ በ3ኛውና በ32ኛው ደቂቃ ባስቆጠራቸው ሁለት ግቦች በደጋፊ ፊት 2-0 ሽንፈት አስተናግዷል። የአሜሪካው የስለላ ቡድን ሲአይኤ በጋዜጠኛ ጀማል ኻሾግጂ ግድያ አልጋወራሹ መሐመድ ቢን ሰልማንን ተጠያቂ አደረገ። የአሜሪካው የስለላ ድርጅት ሲአይኤ መሐመድ ቢን ሰልማን ከጋዜጠኛ ጀማል ኻሾግጂ ግድያ ጀርባ እጃቸው መኖሩን አረጋገጥኩ ብሏል። አንድ ከፍተኛ የአሜሪካ ባለስልጣን ምንጭ አድርጎ የዘገበው ሲኤንኤን አልጋወራሽ መሐመድ ቢን ሰልማን በቱርክ የሳውዲ ኤምባሲ ውስጥ ጋዜጠኛ እንዲገደል ቀጥተኛ ትዕዛዝ መስጠታቸውን አጋልጧል። የሳውዲ አልጋወራሽ ልዑል መሐመድ ቢን ሰልማን ኻሾግጂ እንደ አደገኛና አክራሪ ኢስላሚስት ነው የማየው ብለው ለአሜሪካ መናገራቸው በቅርቡ መዘገቡ ይታወሳል። የዕለቱ ዜናዎች በዚሁ አበቁ። ትኩስና አዳዲስ መረጃዎችን ለማግኘት አዱሊስ ፕላስን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶን comment ላይ በመጻፍ ያደርሱን። ኢትዮጵያችን ለዘላለም ትኑር።